የህወሓት ሰራዊት የተለያዩ አካባቢዎችን በመውረር ኢትዮጵያን ችግር ውስጥ ከቷት በነበረ ጊዜ ከፍተኛ አስተዋጽኦ ለነበራቸው የሀገር መከላከያ ሰራዊት አመራሮች የማዕረግ እድገት ተሰጥቷል። ይህንን የማዕረግ እድገት ያገኙት ከኮሎኔል ማዕረግ በላይ የነበሩ ናቸው። ፊልድ ማርሻል በተለያዩ ሀገራት የተለያዩ ትርጉም ሰጥተውት የሚገኝ ማዕረግ ሲሆን ብዙ ጊዜ ሀገራቸውን በጦርነት ወቅት ለታደጉ የሚሰጥ የመጨረሻው ወታደራዊ ማዕረግ ነው። ይህ ማዕረግ ያገኘ ሰው እስከ ህይወቱ ፍጻሜ ድረስ ሙሉ ጥቅማ ጥቅሙ የሚከበርለት ሲሆን ጡረታም አይወጣም። በኢትዮጵያ ታሪክ ለመጀመሪያ ጊዜ ባለ አምስት ኮከብ ማዕረግ ያገኙት ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ በወቅቱ ያጋጠማት ፈተና ለማለፍ ላደረጉት አስተዋጽኦ የተሰጣቸው ማዕረግ መሆኑን ጄኔራል ባጫ ደበሌ አስረድተዋል።
ለኢትዮጵያና ለኢትዮጵያን በውጪ ወራሪዎችና በውስጥ ባንዳዎች መጠቃት በተደጋጋሚ የገጠማቸው ክስተት ቢሆንም እንደዚህ ዘመን ፈታኝ የሆነና የተወሳሰበ ውጊያ ገጥሟቸው አያውቅም። በቅርቡ ከትህነግ የሽብር ቡድን ጋር ያደረግነው ውጊያም በእጅጉ የተወሳሰበ ስለነበረ በአሸናፊነት ለመወጣት የበሰለ አመራር ጥበብን ይጠይቅ ነበረ። ለድል ያበቁን የኢፌዴሪ ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ናቸው። በዚህ መሰረት ጀግና ወታደር መሪዋን ፊልድ ማርሻል ብታደርግ አይበዛባትም።
ከብርጋዴር ጄኔራልነት ማዕረግ ጀምሮ እስከ ሙሉ ጄኔራልነት ማዕረግ ያገኙት ከፍተኛ መኮንኖች ቁጥር 100 ያክል ነው። ከነዚህ መካከል 58ቱ የብርጋዴር ጄኔራልነት፣ 24ቱ የሜጀር ጄኔራልነትን ያገኙ ሲሆን 14ቱ ደግሞ ሌፍትናንት ጄኔራልነትና ጄኔራል ሐሰን ኢብራሂም ናቸው።
ሌተናል ጀነራል አበባው ታደሰ 4 star። ሌተናል ጀነራል ባጫ ደበሌ፣ ሌተናል ጀነራል ሐሰን ኢብራሂም ሙሳ፣ ሌተናል ጀነራል ጌታቸው ጉዲና።
ማዕረግ ማሳደግ ሲሰጥ ግን ሞራልና አቅምን የሚያሳድግ በመሆኑ ማዕረጉን መስጠት አስፈላጊ ሆኖ ተገኝቷል ብለዋል ፊልድ ማርሻል ብርሃኑ ጁላ።
የብርጋዴር ጀነራል፣ የሜጀር ጀነራል፣ የሌተናል ጀነራል እና የጥቂት ጀነራል ማዕረግ የመሸለም አሰራርና ልምድ የተለመደ ነው። በጦርነት ጊዜ ደግሞ የጀነራልነት ማዕረግ ሹመት የኃይል የበላይነትና የሞራል የበላይነት ለመገንባት፣ የሰራዊቱን አጠቃላይ ገጽታ ከፍ ለማድረግ በጣም አስፈላጊና የሰራዊት ግንባታ አካል ነው።
የመኮንኖቹን ማዕረግ ያለበሱት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በቅርቡ ኢትዮጵያ የገደል አፋፍ ላይ የቆመች ከነበረበት ሁኔታ በመውጣታችሁ የተሰጣችሁ ክብርና እውቅና ነው ብለዋቸዋል።
ከዚያን ወቅት ከነበሩ ስጋቶች፣ ካንዣበቡ ከፍተኛ አደጋዎች፣ ከነበረበት የገደል አፋፍ እንድንርቅ አድርጎናል። እያንዳንዳችሁ በነበራችሁበት የጦር ሜዳ የፈጸማችሁት ገድል ለዚህ አብቅቶናል። ይሁንና ከገደል አፋፍ መራቅ ገደሉን ገደል ከመሆን አይቀይረውምና ወደዚያ ላለመመለስ ብዙ መሰራት ይኖርበታል። ብዙ ስራው ደግሞ በሰላም ጊዜ የሚሰራ ነው።